የህዳሴው ግድብ የድላችን ማህተም፣ የመቻላችን ማሳያ፣ ለቀጣዩ ትውልድ ዕዳን ሳይሆን ምንዳን ያወረስንበት ቋሚ ምስክር ነው የሚሉት የጋራ መፈክሮች በሰልፉ ላይ ተስተጋብተዋል።
አዲስ ዘመን፣ አዲስ ራዕይ፣ አዲስ እቅድ ይዘን በመጣንበት እነሆ ታዲያ ይህ የታላቁ ህዳሴ ግድብ ተበሰረ። እንኳን ደስ አላችሁ።
ማደሪያ ያለው ክንድ ይዞ ይዞራል የሚል ታሪክ ተረት ተረት ሆኖ ዛሬ አባይ ወርቅና ማጀቱን
አባቶች የአድዋ ድልን በቅርስ እንዳስረከቡን ሁሉ እኛም በዘመናችን የገነባነውን የወል ሐውልታችንን ለቀጣዩ ትውልድ ዳግማዊ አድዋ ሆኖ ይዘከራል ሲሉም ተደምጠዋል።
የራሴ ሀብት ለኢትዮጵያ ሕዝብ ሀብት መሆኑን፣ የራሴ ጉልበትና እውቀት የኢትዮጵያ ሕዝብ እውቀት መሆኑን አረጋግጬ ከዚህ በኋላ እንቅስቃሴያችን፣ አብሮነታችን፣ አንድነታችን ጠንክሮ ካሉባልታ ወሬዎችና ከባንዳዎች እይታና አነጋገር ወጥተን ወደ ለውጥ ልማት እንገባለን የሚል ሀሳብ ነው የምኖረኝ።
2018 የአመቱ የመጀመሪያ ላይ ዋዜማው ላይ ሲመረቅ እጅግ በጣም ነው ደስ ያለኝ። ለምን ቢባል እያንዳንዳችን የራሳችንን አሻራ ያሳረፍንበት ግድብ ስለሆነ ዳግም አድዋ ነው።
በክልሉ በሚገኙ ስድስት ዞኖች ዳውሮ፣ ካፋ፣ ቤንች ሸኮ፣ ሸካ፣ ኮንታና ምዕራብ ኦሞ ዞኖች ላይ ወጥ የሆነ ሰልፍ በተካሄደበት ወቅት አንድ አይነት ሀገራዊ ስሜት ከልጅ እስከ አዋቂ ሲስተጋባ አምሽቷል። በኢትዮጵያ ሰንደቅ ዓላማ የደመቀው የድጋፍ ሰጪዎች ሰልፍ በክልሉ ብዝሃ ከተማና በሸካ ዞን አስተዳደር መቀመጫ ቴፒ ላይ የጸጥታ አካላትና መላው ሕብረተሰብ በነቂስ በወጣበት በሄሊኮፕተር መልእክት የማዳረስ ስነስርዓትም ተካሂዷል።
በስርዓት ስታበስር ሁላችሁም እንኳን ደስ አላችሁ። እንኳን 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 ደስ አላችሁ።
ጣቢያችን ያነጋገራቸው የድጋፍ ሰልፉ ተካፋዮች የዚህ ዘመን ትውልድ ሆነው አሻራቸውን ያኖሩበት የወል ሐውልት ተመርቆ በማየታቸው የተሰማቸውን ደስታ ገልጸዋል።
እንኳን ልጅ ልጆች ይቅርና እኔም ይህን እድል አግኝቼ ስመረቅ በማየቴ በጣም ደስተኛ ነኝ።
አባይ ግድብ እኛ ሴቶች፣ በተለይ ሴቶች ከመቀነታችን ፈተን ጉልት ከምንሰራ ሰርተን መስዋዕት አድርገን ነውና የተገደበው። ተገድቦ በማለቁ በጣም ደስ ብሎናል።
ሀገራችን ኢትዮጵያ በውጭም ሆነ በሀገር ውስጥ ጠላት ተደፍራ የማታውቅ፣ ሕዝቦቿ ለጋራ ጉዳይ በጋራ የሚተሙላት የመሆኗን ያህል ዛሬም በሁላችን አበርክቶ የተገነባውና የተመረቀው ህዳሴያችን ቀና እንድንል አድርጎናል ያሉት በሰልፉ ላይ የተሳተፉ የጸጥታ አካላት ናቸው።
ግንባታው ከተጀመረበት ቀን ጀምሮ የጸጥታ መዋቅር እያንዳንዱን ጉዳይ እየደገፈ በግዳጅም ይሁን በገንዘብም በጉልበትም በተለያዩ ጉዳዮች ላይ እየደገፈ ቆይቶ ዛሬ ሲጠናቀቅ ለጸጥታ መዋቅር እጥፍና ድርብ የሆነ ደስታ ነው።
አባቶቻችንም ጣሊያንን ወራሪ ጣሊያንን ሲያሸንፉ በተባበረ ክንድ እንዳሸነፉት ሁሉ የህዳሴ ግድባችን ደግሞ ከኢትዮጵያ ከጫፍ እስከ ጫፍ በተባበረ ክንድ ተጀምሮ በመጨረሱ ለእኛም ለሚመጣው ትውልድም ትልቅ ትምህርት ነው ብዬ ነው የማስበው። ምክንያቱም ለቀጣይ ለሚገነቡት ፕሮጀክቶችም እጅ ለእጅ ተያይዘን ተባብረን ከሰራን፣ ከተባበርን፣ ከተዋደድን፣ ከተፋቀርን የማይፈነቀል ድንጋይ እንደሌለ ሁሉ ትልቅ ትምህርት ሰጥቶናል ብዬ ነው የምገምተው።
በሸካ ዞን በተካሄደው የማጠቃለያ መድረክ ላይ የተገኙት የሸካ ዞን ዋና አስተዳዳሪ አበበ ማሞ ታላቁ የኢትዮጵያ ህዳሴ ግድብ የመቻላችን ምስጢር፣ የአብሮነታችን ሐውልት የመሆኑን ያህል ይህንኑ ጥንካሬያችንንና ህብረታችንን በሌሎች የልማት መስኮች ላይም መድገም ይጠበቅብናልም ብለዋል።
ኢትዮጵያውያን በላባችንና በደማችን የገነባነው የኢትዮጵያውያን የመቻል አቅም መገለጫ፣ የህብረ ብሔራዊ አንድነታችን ማረጋገጫ፣ የአፍሪካ የድል ተምሳሌት መሆናችንን ለዓለም ለማሳየት ውድ የኢትዮጵያ ልጆች ለዚህ ታሪካዊ ቀንና ቦታ ስለተገኛችሁ በዞኑ አስተዳደርና በራሴ ስም ልባዊ ምስጋናዬን እያቀረብኩ የዚህ ድል ባለቤት በመሆናችሁና የዚህ ትውልድ በመሆናችሁ እንኳን ደስ አላችሁ፣ እንኳን ደስ አለን ለማለት እወዳለሁ።
በለውጡ መንግስት በሳል አመራርና ቁርጠኝነት ከባንዳዎችና ባዳዎች መንጋጋ ያስመለጥነው ግድባችን በዓለም ታሪክ ሌላ ምዕራፍ የጻፈልን በመሆኑ እንኳን ደስ ያለን ሲሉም አስተዳዳሪው መልእክት አስተላልፈዋል።
የዘመናት የህዝባችን ጉጉት የነበረው የአዲስ ዓመት ብስራት፣ የኢትዮጵያ የማንሰራራት መሰረት፣ የዚህ ትውልድ ታሪካዊ የአርበኝነት ድል ማሳያ የሆነው የታላቁ ኢትዮጵያ ህዳሴ ግድብ ግንባታ ተጠናቆ ለምረቃ በመብቃቱና ለአገልግሎት በመዘጋጀቱ መላው የዞናችን ህዝቦች እንኳን ደስ አላችሁ፣ እንኳን ደስ አለን ለማለት እወዳለሁ።
በህዳሴው ግድብ የታየው የመንግስት ቁርጠኝነት የተሞላበት አቋም በወደብና በሜጋ ፕሮጀክቶች አፈጻጸም ላይም ተጠናክሮ እንዲቀጥል የክልሉ ነዋሪዎች ጠይቀዋል።